رمضان رمضان شهر الرحمة شهر الغفران، رمضان شهر التوبة شهر القرآن.
16ኛው ነጥባችን የሚሆነው يلاحظ የሚታየው ነገር ምንድን ነው? የረመዳን ስህተቶች ውስጥ على بعض المأمومين በአንዳንድ ኢማሞችን የሚከተሉ ተከታዮች ላይ የሚታየውና የሚገኘው ስህተት أنهم يحملون المصاحف ቁርአኖችን ተሸክመው ይቆማሉ። في قيام رمضان ረመዳን በሚቆምበት ጊዜ ማለት ነው። ويتابعون بها قراءة الإمام የኢማሙን ቅርአት በዛ ይከታተሉበታል። وهذا العمل እንደዚህ አይነት ስራ غير مشروع የተደነገገ አይደለም። ولا مأثور عن السلف ከሰለፎችም የመጣም አይደለም። ኢማሙ እየሰገደ እየቀራ የእሱን ቂራአት በቁርአን መከታተል፣ attention ህን ቁርአን ላይ ማድረግ፣ ሰላት ላይ ሳይሆን ቁርአን ላይ ማድረግ። ምክንያቱም ቁርአን ሲነበብ መስማት ነው እንጂ አብሶም ደግሞ ሰላት ላይ ከሆነ ደግሞ ኢማሙ እስከቀራ የእሱ ቂራአ ለሌላው ስለሚበቃ እሱን ነው መከተል ያለብን። وهذا العمل ይህ ስራ እንግዲህ غير مشروع ብለናል፣ የተደነገገ አይደለም፣ ከሰለፎችም አልተገኘም። ولا ينبغي ስለዚህ አይገባም إلا لمن يرد على الإمام I mean إلا لمن يرد على الإمام ኢማሙ ሲሳሳት ለመመለስ ለሚፈልግ ሰው ብቻ ነው። إذا غلط ሲሳሳት ኢማሙ إذا غلط። والمأموم ተከታይ ደግሞ ሁሌም مأمور بالاستماع ተከታይ የታዘዘው በምንድን ነው? በማዳመጥ ነው። والإنصات ዝም በማለት لقراءة الإمام ለኢማሙ ቂራአ። ምክንያቱም لقول الله تعالى አላሁ ተዓላ ስላለ ነው። وإذا قرئ القرآن ቁርአን የተነበበ ጊዜ فاستمعوا له ለሱ አድምጡት፣ ቁርአኑን አድምጡት፣ وأنصتوا ጸጥ በሉ፣ لعلكم ترحمون ይታዘንላችሁ ዘንዳ ይከጀላልና አድምጡ። ይሄ ነው የሚለው የቁርአን ሱረቱል አዕራፍ መርሆ አስተምሮቱ ይሄ ነው። قال الإمام أحمد ኢማሙ አሕመድ ምን አሉ? أجمع الناس ዑለሞች አቋማቸውን ተሰባስበዋል። على أن هذه الآية في الصلاة ይህች አሁን ያነበብኳት አያ በሰላት ዙሪያ ነው የተወረደችው በሚል ኢጅማዕ አለ አሉ ኢማሙ አሕመድ። وقد نبه على هذه المسألة ስለዚች ነጥብ ደግሞ الشيخ ዓብዱላህ እብን ዓብድራሕማን አልጀበሪኒ في التنبيهات على المخالفات في الصلاة በሚለው ኪታባቸው ላይ ሼክ ዓብዱላህ ብን ዓብድራሕማን አልጀበሪን ይሄንን ተናግረዋል። وقال እንዲህ አሉ፣ إن هذا العمل ይህ አይነት ስራ يشغل المصلي ሰጋጅን busy ያደርገዋል፣ على الخشوع ከፍራቻ يعني በሰላት ውስጥ ያለውን ለሰላቱ የሚሰጠውን ፍራቻ፣ والتدبر ኢማሙ የሚቀራውን ቁርአን ተደቡር ለማስተንተን እንዲያም አሉ ويعتبر عبثا እንዲያውም ይህ ስራውን እንዲህ ማድረጉ ጨዋታ ነው የሚቆጠረው፣ ሌላ ምንም ነገር የለውም በማለት ሼክ አብዱላህ እንደዚህ በመጽሐፋቸው ላይ التنبيهات على المخالفات في الصلاة በሚለው ይህንን ተናግረዋል። 17ኛው ነጥብ የሚታየው ስህተት ምንድን ነው? أن بعض أئمة المساجد ከፊል የመስጂድ መሪዎች يرفع صوته ድምፁን ከፍ ያደርጋል بدعاء القنوت ቁኑት ላይ ዱዓ ሲያደርግ أكثر من اللازم ከሚገባው በላይ በጣም ከፍ ያደርገዋል። ይሄ ደግሞ ولا ينبغي አይገባም رفع الصوت ድምፅን ከፍ ማድረግ إلا بقدر ما يسمع المأموم ተከታይ ሊሰማው በሚችለው መጠን እንጂ ከዛ በላይ over መሄድ አስፈላጊ አይደለም። وقد قال الله تعالى አላሁ ተዓላ ምን ብሏል በቁርአን ውስጥ? ادعوا ربكم ጌታችሁን ተጣሩ፣ ادعوا ربكم ጌታችሁን ተጣሩ፣ تضرعا وخفية ለሱ በመተናነስ ውስጣዊ ፍራቻ በማግኘት፣ وخفية በመፍራት ጌታችሁን፣ خفية ማለት يعني ዝቅ ባለ ማለት ነው። በመተናነስና ዝቅ ባለ ድምፅ ጥሩት። إنه ጌታችሁ እኮ لا يحب المعتدين ድንበር አላፊዎችን አይወድም በማለት አላህ عز وجل ቁርአን ላይ ተናግሯል። ولما رفع الصحابة رضي الله عنهم أصواتهم بالتكبير ሰሓቦች ድምፃቸውን الله أكبر በማለት ከፍ ሲያደርጉ نهاهم النبي صلى الله عليه وسلم ነቢ ስ ሰለም ከለከሏቸው፣ عن ذلك እንዲህ ከማድረግ። وقال ምን አሉ? اربعوا على أنفسكم ለነፍሶቻችሁ እዘኑላት። إنكم እናንተ እኮ لا تدعون أصما እናንተ እኮ ደንቆሮን አይደለም የምትጣሩት፣ ولا غائبا ወይም ሩቅ ያለን አይደለም የምትጣሩት፣ አላህ አጠገባችሁ ነው ያለው ማለታቸው። ለራሳችሁ እዘኑ። ያኒ ድምፃቸውን አላሁ አክበር በማለት በተክቢራ እንደዚህ ከፍ ሲያደርጉ በነፍሶቻችሁ ላይ እዘኑላት፣ አታጨናንቋት። አንድ ሁለተኛ ደንቆሮን አይደለም የምታሰሙት፣ ወይም ደግሞ ሩቅ ያለን ሰው አይደለም የምታሰሙት። አላሁ አክበር ስትሉት የተፈለገው አላህን አምልኮ ከሆነ አላህ አጠገባችሁና ሁሌም አዋቂና ያያችኋል ነው። ኢማም አልቡኻሪና ሙስሊም የዘገቡት ሐዲስ። 18ኛው ነጥብ የሚታየው ነጥብ ምንድን ነው? يلاحظ የሚታየው على كثير من الأئمة መሪዎች في الصلوات ሰላት ላይ የሚመሩ ኢማሞች ላይ የሚታየው ስህተት التي يشرع تطويل القراءات فيها ቁርአንን ማርዘም የሚፈቀድበት ቦታ ላይ كقيام رمضان ለምሳሌ ረመዳን ላይ ሲቆም፣ وصلاة الكسوف صلاة الكسوف ፀሐይ ወይም ጨረቃ ስትገባ እዛ ላይ ማንበብ በጣም ማርዘም ይችላሉ። ይሄ ከነሱ ላይ ይታያሉ። ያኒ ይሄ መደረግ ያለበት ሸሪዓዊ አስተምሮ ይሄ ነው። ነገር ግን አንዳንድ ኢማሞች أنهم يخففون الركوع والسجود والقيام ሩኩዕንም ሲያደርጉ ስጁድም ሲያደርጉ ሲቆሙ ያሳንሱታል። بعد الركوع والجلوس بين السجدتين ከሁለት ሰጅደተይን በኋላ በሚደረገው ሩኩዕና መቀመጥ ላይ ከዛ በኋላ ያሳንሱታል። والمشروع የተደነገገው ነገር ደግሞ أن تكون الصلاة ሰላት መሆን አለበት متناصبة እኩል ነው መሆን ያለባት اقتداء بالنبي صلى الله عليه وسلم ነብዩ በመከተል። فقد كان ነበሩ ማለት ነው የነቢዩ ስ ሰለም ሰላት مقدار ركوعه ሩኩዕ የሚያደርጉበት ምን ያህል ነው ሲባል وسجوده ሱጁድ የሚያደርጉበት قريبا በአማካይ من قيامه ከሚቆሙት የተቀራረበ ነበረ። ከሚቆሙበት stand በሚሉበት ቦታ ላይ ሩኩዕ እና ስጁድ የሚያደርጉበት متقارب ነው አሉ። የተቀራረበ ነበር ዝማኔው። እንግዲህ ሲቆሙ አንድ ጊዜ ተክቢራ አድርገው ከቆሙ በጣም ያረዝሙታል የአላህ መልእክተኛ። አንዳችን ይላል በቂዕ መቃብር ሂደን እስትንጃ አድርገን እስክንመለስ ድረስ የ50 ቁርአን አያ ያክል ይቆያሉ ርዝመቱ። ርኩዑም እንደዛው ስጁዱም እንደዛው። وكان إذا رفع رأسه ራሳቸውን ከፍ ያደረጉ እንደሆነ من الركوع ከርኩዕ مكث قائما እዛው ቆመው ይቀራሉ። حتى يقول القائل ባይ ግለሰብ እስኪል ድረስ قد نسي እንዴ መልእክተኛው ረሱ እንዴ ወደ ስጁድ መውረዳቸውን ብሎ እስኪል ድረስ። وإذا رفع رأسه ራሳቸውን ደግሞ ከፍ ያደረጉ من السجود ከሱጁድ ራሳቸውን ከፍ ሲያደርጉ مكث جالسا ቁጭ ብለው ይቆያሉ። حتى يقول القائل ባዩ ግለሰብ እስኪል ድረስ قد نسي እንዴ መልእክተኛው ረሱ እንዴ እንደገና ወደ ስጁድ መመለሳቸውን እስኪባል ድረስ የዚህን ያክል ያረዝሙ ነበር። وقال البراء بن عازب رضي الله عنه፣ በራእ ብን ዓዚብ ምን አለ ሰሓቢዩ? رمقت الصلاة مع النبي صلى الله عليه وسلم፣ ከነቢዩ صلى الله عليه وسلم ሰላት ብዙ ጊዜ ተገኝቻለሁ ወይም ደግሞ ተከታትዬ አይቻቸዋለሁ። فوجدت ከዛም አገኘሁኝ አለ፣ قيامه የነቢዩ stand ሲሉ ሲቆሙ፣ فركعته فقيامه بعد الركوع፣ فوجدت قيامه stand የሚሉትን የሚቆሙበትን ጊዜ አገኘኋቸው ምን ያህል ጊዜ እንደሆኑ፣ فركعته ሩኩዓቸውም፣ فقيامه ቅያም የሚያደርጉትም፣ بعد الركوع ከሩኩዕ በኋላ ተመሳሳይ ሆኖ አገኘሁት ይላል። فسجدته فجلوسه ሱጁድ ሲያደርጉና ከሱጁድ በኋላ ቁጭ ሲሉ፣ بين السجدتين በሁለት ሱጁዶች መካከል፣ قريبا من السواء እኩል ለመሆን የደረሱ ናቸው አሉ። وفي رواية በሌላ ዘገባ ላይ ما خلا القيام ይላል። Standing ኡ መቆሙ ብቻ ሲቀር፣ والقعود መቀመጡ፣ قريبا من السواء ቁዑዱ መቀመጣቸው ልክ እንደ መቆማቸው ትንሽ ለመስተካከል የደረሰ ነው። والمراد የተፈለገው ምንድን ነው? أنه إذا أطال القيام ነቢዩ መቆማቸውን ያረዘሙ ጊዜ أطال الركوع والسجود ሩኩዑንም ሱጁዱንም ያረዝማሉ ነው የተፈለገው። وما بينهما በመካከላቸውም ያለውን፣ وإذا خفف القيام መቆማቸውን ደግሞ ቀለል ካደረጉት خفف الركوع والسجود وما بينهما ሩኩዑንም ስጁዱንም እንዲሁም በስጁድ መካከል ያለችውንም ምን ያደርጓታል? ቀለል ያደርጓታል። በቃ ተኽፊፍ ከሆነ ቀለል አድርጎ ከተነሱ ሌሎችንም ቀለል ያደርጋሉ። እንዲህ ነው ማለት ነው። ስለዚህ وينصح ስለዚህ የሚመከረው ነገር لأئمة المساجد أن يقرؤوا صفة صلاة رسول الله صلى الله عليه وسلم في زاد المعاد፣ ዛድ አልሚዓድ በሚባለው መጽሐፍ ላይ ኢብን አልቀይም አልጀውዚ የነቢዩን ሰላት አሰጋገድ ማንበብ ነው ያለባቸው። وفي كتاب الصلاة لابن القيم رحمه الله፣ ኢብን አልቀይም እንዲሁም ደግሞ ኪታብ ሰላ የሚልም ላይ ማንበብ አለባቸው። فقد أجاد وصفها وأفاد፣ ኢብን ቀይም አልጀውዚ رحمه الله በዚህ መጽሐፍ ላይ በጥሩ ሁኔታ አስቀምጧታል። رحمه الله አላህ ይዘንለትና وغفر لنا አላህም ለእኛ፣ وله ለሱም፣ ولوالدينا ለወላጆቻችንም፣ ولجميع المسلمين በአጠቃላይ ሙስሊሞችም ይማረን። وصلى الله وسلم على نبينا محمد وعلى آله وصحبه أجمعين። ኢንሻአላህ ከሚታዩ እንከኖች ውስጥ እነዚህን ጠቃቅሰናል። ኢንሻአላህ በሚቀጥለው ትምህርት የተሻለ ነገሮችን የምናያቸውን ነገሮች ሊኖሩ ይችላሉ። እነዛም ባጭሩ ለምሳሌ ነሲሓዎች ምን ምን መደረግ አለበት የሚለው እናያለን። ለዛሬው አላህ ሰምቶ የሚተገብሩ ሰዎች አድርገን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
رمضان رمضان شهر الرحمة شهر الغفران، رمضان شهر التوبة شهر القرآن.